ከህወሓት ጀርባ ያለው የአውሮፓ የስለላ ድርጅት ያቀናበረው ሴራ ተጋለጠ። ኢትዮጵያ እንደ ሀገር የማፍረስ፣ መንግስቷን የመለወጥ፣ አመራሮችን በጦር ወንጀለኝነት የማስጠየቅ እቅድ በዓለም አቀፍ ኃይሎች አለ ሲባል የለም፣ እነሱ የሚፈልጉት ሰብአዊ ቀውስ መቅረፍ፣ ጦርነት እንዲቆም ነው ብለው ይከራከሩ ይሆናል። በፍጹም። በትግራይ በህወሓት ተንኳሽነት በተጀመረው ጦርነት ከሰባተኛ ቀን ጀምሮ እስካሁኗ ደቂቃ ድረስ ዓላማው መንግስትን መጣል፣ ኢትዮጵያን ማዳከም፣ አማጺዎችን ወደ ስልጣን መልሶ የተበጣጠሰ ሀገር እንዲፈጠር ህገ መንግስት እስከ ማስቀየር ድረስ ዓላማ ያለው ኃይል በስራ ላይ አለ። ይሄ ኃይል በአውሮፓ ህብረት ባለስልጣናት ተወጥኖ Command and Control Fusion Center፣ በአጭሩ C2FC በሚባል ስለላና መረጃ ተቋም ተመርቶ የእንግሊዝ መንግስትና የስለላ ተቋሙ እጁን ያስገባበት፣ እንቅስቃሴውን ዋና ቢሮውን ኬንያ አድርጎ በኬንያ የወታደራዊና ስለላ ድርጅት አጋር አድርጎ የሚጠቀም፣ ሁሉንም ዓለም አቀፍ ታዋቂ ሚዲያዎች የሚያስተባብር፣ አሜሪካና ግዙፎቹን የማህበራዊ ሚዲያ ካምፓኒዎችን ጭምር የሚያዝ፣ እንዲሁም ከእርዳታ ድርጅት አንስቶ ድርብ የስለላ ስራ የሚሰሩ ጋዜጠኞችን ያሰባሰበ፣ የህወሓትን ሰዎች በቀጥታ እያገኘ የሚመክር፣ ከአክቲቪስቶች እስከ ተቃዋሚ ፖለቲከኞች የሚናገሩትን የሚጽፉትን ሁሉ አርሞ የሚያጸድቅ ኃይል ስብስብ ነው። ህወሓትን ከአማጺነት ወደ መንግስትነት ለማምጣት ኢትዮጵያን መከላከያዋንና መሪዋን አብይን በማጠልሸት እንኳን በውጭ ሀገር በሀገር ውስጥ እንዲጠላ የሚሰራ ኃይል ነው። ህወሓትና ኦነግን እንደ ዋና አማጺ በመያዝ ለእነሱ እየዘመረና እየዘፈነ መንግስትን መገልበጥ ኢላማው አድርጓል። ይህንን በበላይነት ሲያስተባብር የነበረው አሁን ያለው Command and Control Fusion Center C2FC የሚባለው የአውሮፓ የስለላ ድርጅት ሲሪያና አፍጋኒስታን እንዲሁም ሊቢያ ላይ ሞክሮ ያሳካውን የመረጃና ስለላ ፕሮግራሙንና ያካበተውን ልምድ ኢትዮጵያ ላይ እየተገበረው ይገኛል። ጂኦፖለቲክስ ፕሬስ የተሰኘ ሚዲያ ከሰሞኑ ሚስጥሩንና ሻጥሩን ዘርዝሮ በመረጃ የተጨበጠውን ኢትዮጵያን የማፍረስ የተቀናጀ ስራውን አደባባይ አውጥቶታል። ምን ተደረገ? ምንስ ተተገበረ? እነማን ናቸው? ከህግ ማስከበር 7 ቀን ጀምሮ እስካሁን የተደረገውን እኛም ለእናንተ ልናደርስ እዚህ ተገኝተናል። ጠላት ማወቅ ሴራን መረዳት ሀገርን መከላከል ነውና እርሶም ይሄንን መረጃ ሰምተው ያሰሙት እንላለን። ከጦርነቱ 7 ቀን እንጀምር። የአውሮፓ ህብረት ባለስልጣናት ሚስጥራዊ ስብሰባ። በ November 10 2020 በትግራይ የፈነዳውን ጦርነት ተከትሎ ስለ ኢትዮጵያ ጉዳይ የሚተነትንና የሚተነብይ 7 ገጽ ያለው ሪፖርት በሚስጥርና በጥንቃቄ ለተመረጡ የአውሮፓ ህብረት ባለስልጣናት እንዲደርስ ተደረገ። እነሱም ይሄንን ለአውሮፓ ህብረት ካውንስል እንዲያቀርቡት ተመራ። ሪፖርቱ በጦርነቱ የተነሳ ከአፍሪካ ቀንድ ወደ አውሮፓ ሊተም የሚችል ስደተኛ ስጋትን ያሳስባል። በመንግስትና በህወሓት መካከል የሚደረገውን ጦርነት የ7 ቀን ውሎ ትንተና ያዘም ነበር። የኢትዮጵያ መከላከያ እንቅስቃሴን አደገኛ ሲል ያስቀምጥና ጦርነቱ ከትግራይ አልፎ ወደ ኦሮሚያ ይፈሳል ሲል ያስቀምጣል። በአፍሪካ ቀንድ ህብረት የፈጠሩትን አብይ አህመድን፣ ኢሳያስ አፈወርቂንና የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ጥምረት ለህብረቱ አደጋ ሲል ያስቀምጣል። ለዚህ ማጠናከሪያ የሳውዲ አረቢያን በቀጠናው ያላትን ስጋት አባሪ ያደርጋል። በትግራይ ያለው ግጭት ከቀጠለ የኢትዮጵያ ጅቡቲ መስመር ይቆረጣል ሲልም ይተነትናል። ታዲያ ሶስት አምባገነኖች ቀጠናውን ተባብረው ወደ ቀውስ ይወስዱታል ሲል የኢትዮጵያ፣ ኤርትራና ሶማሊያ መንግስታት ትብብር አደጋ ሲል ይደመድማል። ተሰብሳቢዎቹ የኢትዮጵያ ቀጣይ ዕጣ ምን ይሁን ሲሉም ይመክራሉ። አማጺው ህወሓት አዲስ አበባን ተቆጣጥሮ ህገ መንግስት አሻሽሎና አዲስ ሪፈረንደም እንዲካሄድ አድርጎ አገሪቷና ክልሎች ሰላማዊ በሆነ መልኩ የራሳቸውን አገር እንዲፈጥሩ ይመክራል። የዩጎዝላቪያን መበታተን እንደ ምሳሌ ያነሳሉ። ከአንድ ወደ ሶስት አራት ሀገርነት ኢትዮጵያ ስትበተን ልክ እንደ ዩጎዝላቪያ የቀድሞ መሪ አብይ አህመድንም በዓለም አቀፍ ፍርድ ቤት በጦር ወንጀለኝነት መገተር መደምደሚያ እንዲሆን ይወጠናል። የኢትዮጵያ መንግስት የመንግስት ለውጥን የሚቀበል ከሆነና ሀገራዊ መግባባት የሚል አጀንዳ ከተስማማ ህወሓት በዋናነት የሚሳተፍበት ኦነግን ጨምሮ ተቃዋሚዎች ያሉበት የጥምር መንግስት ማቋቋምና አሁን ካለው የፌዴራል መንግስት የላላ ክልሎች ራሳቸውን ወደ ሀገርነት የሚያሳድግ ህገ መንግስት ማሻሻል ዓላማ በሁለተኛነት ተቀምጧል። ይሄ ሲሆን በሽግግር መንግስቱ አብይ አህመድ እንዳይኖርበትም ሐሳብ ተይዟል። ታዲያ ተሰብሳቢዎች ችግር ብለው ያገኙት ነገር የሀገሪቱ ህዝብ ጠንካራ የሆነ ጥላቻ የአብይ መንግስት ላይ አለማሳደሩን ነው። የአብይ ተገማች ያለመሆን የአመራርነት ማንነት ላይ ጥርጣሬ ጣሉ።
ስለሆነም መንግስትና ህዝቡ መሃል መነጣጠል እንዲፈጠር የፖለቲካ ንግርት ለውጥና አጠቃላይ መንግስትን የሚያዋድቅ ቅስቀሳ መምጣት እንዳለበት አመኑ። ለዚህም ሀገር የማፍረስ ልምድ ያለው Command and Control Fusion Center C2FC ባስማ ላይ ያደረገውን ኢትዮጵያ ላይ እንዲደግም ስራ ተሰጠው። ስለላ ድርጅቱም በዓለም ደረጃ የተዋቀረ፣ መቀመጫው ኬንያ የሆነ የህቡዕ ቡድን አዋቀረ። የዚህ ድርጅት ዋና ተግባር አጠር ብሎ ሲነገር በአንድ አገር ለሚፈለግ የመንግስት ለውጥ ወይም ግልበጣ አማካሪ፣ አቀናጅ፣ አመቻችና ለወታደራዊ እርምጃም የሚሆን መረጃ አሰባሳቢና አቅራቢ ነው። የመረጃ ማስቻል የሚባለው ክንፉ በአንድ መንግስት ላይ በዓለም ደረጃ የተቀናጀ ፕሮፓጋንዳና ማስጠላት ዘመቻ ቁልፍ ስራ የሚሰራ ነው። በሀገር ውስጥና በውጭ በሚዲያ የሚሰራጩ መልእክቶችን፣ መረጃዎችንና ገጽታን ሚዲያን በመቆጣጠር እንደፈለገው ማድረግ ነው ዋናው ስራው። ኢትዮጵያ ላይ አማጺ የሆኑትን ህወሓትና የታጠቀውን የኦነግ ኃይል በተመለከተ ህዝብ ጥሩ እይታና ተቀባይነት እንዲያገኝ መስራት ዋናው ኢላማው ሆነ። በዚህም ኬንያ ላይ ለዚህ የሚተጋ ቡድን አቋቁሞ ይሄ ቡድንም ከኬንያ ወታደራዊና ስለላ ተቋም የሚረዳ እንዲሆን አደረገ። ከኢትዮጵያ መንግስት ባለፈ ሀገር ውስጥ ሁለት መንግስታት እንዳሉ እንዲታመን፣ እንዲጠበቅ በሚዲያ ሙሉ ቅስቀሳ የሚደረግ ነው። የትግራይ ነፃ መንግስትና በቅርቡ የኦሮሚያ የሽግግር መንግስት ተብሎ የተሰየመውን ሁለቱን ቅቡልነት እንዲኖራቸው ጎን ለጎን እየሰራ ይገኛል። ይሄ የስለላ ድርጅት ፕሮጀክት ባስማ ሲል በሲሪያ ያካሄደውን እንዲሁም የቻይናው ፕሬዝዳንትና ኮሚኒስት ፓርቲን ለማዳከም የቀመለውን ልምድና አካሄድ ቴክኒኩን ኢትዮጵያ ላይ መተግበር ጀመረ። ይሄ ድርጅት የ Fusion Cells የሚባሉ የህቡዕ ህዋሳት ቡድኖች አሉት። የዚህ ቡድን አባላት ከሀገር ውስጥ እስከ ዓለም አቀፍ ደረጃ ታዋቂ የሚዲያ ሰዎች፣ ምሁራን፣ ጠበቆች፣ አክቲቪስቶች፣ ሰብአዊ እርዳታ ሰራተኞች፣ የግል የስለላ ተቋማት፣ መንግስታዊ ያልሆኑ ድርጅቶች፣ የምዕራባውያን የሰብአዊ መብት ድርጅቶችን ሁሉንም ያሳተፈ ነው። አባላቱ ዋና ስራቸው የፖለቲካ ንግርቱን እንደሚፈለገው መቀየር፣ የጦርነት ዘገባዎችና ክስተቶችን ቀይሮ እንደሚፈለገው ማቅረብ፣ የኢትዮጵያ መንግስት በዓለም መድረክ የሚዲያ ሽፋን እንዳያገኝ መንገድ መዝጋትና አማራጭ መፈለግ ነው። እነዚህ ህዋሶች አንድ ነገር ጽፈው ከመለጠፋቸው ከመናገራቸው በፊት C2FC የስለላ ድርጅቱ ሐሳብና ጽሑፍ ያስገባሉ። ድርጅቱም የተቀናጀ እንዲሆን የእርምት ሥራ ሰርቶ ለዓለም አቀፍ የሚዲያ አክተሮች መልእክቱን እንዲያስጮሁ ያሰራጫል። በተለይ እንደ ሮይተርስ አይነት በዓለም ዙሪያ ከ4000 በላይ ጋዜጠኞች ያላቸውን የሚዲያ ተቋማት በዋናነት መረጃ ለማሰራጨት የውሸት ፕሮፓጋንዳውን በተቀናበረና በተናበበ መልኩ እንዲያደርሱ ይመርጣል፣ ያስገድዳል፣ ይከፍላል። ድርጅቱ ከዚህ በፊት በሶሪያ ያደረገው ፕሮጀክት ባስማም አካሄዱ ይሄው ነበር። ፕሮጀክት ባስማ በሶሪያ የግል ነፃ ሚዲያዎችን በእጅ አዙር በማቋቋም የሶሪያ መንግስት የነገሮች ትንታኔ ተቀባይነት እንዳያገኝ፣ እንዲወድቅ ተቃራኒ ውሸትን እውነት አድርጎ ማሰራጨት ስራው ነበር። የፕሮጀክት ባስማ ከሚዲያ ተቋማት በተጨማሪ የዜጎች ወይም ሲቪል ጋዜጠኝነት በሚል በሚሰበስባቸው ሰዎች አማካይነት ታሪኮችን እየፈጠሩና እያሻሻሉ መትከልም ሌላው ዓላማው ነበር። ትርክቱ አንድ አይነት ዓለም አቀፍ መልክ እንዲኖረው እንደ ጋዜጠኛም እንደ ሰላይም ድርቡ ሚና የሚጫወቱ ሰዎችን በዓለም ሚዲያ ውስጥ በኔትወርክ አስተሳስሯል። ታዲያ ይህንን ሲያደርግ በአውሮፓ ህብረትና በእንግሊዝ መንግስት እንዲሁም የስለላ ተቋማት ድጋፍ እየተደረገለት ነው። የአሜሪካ State Department ም ትልቁ ባለድርሻ ነው። በፕሮጀክት ባስማ የሰራውን ፕሮፓጋንዳ በምሳሌ ብናነሳ የሶሪያ አማጽያዎችን የሚያወድስ፣ የሶሪያ መንግስት አምባገነንና ገዳይ፣ ኢሰብአዊና ጨፍጫፊ፣ የህዝብ ድጋፍም የራቀው የሚያስመስሉ 97 ቪዲዮ ሰሪዎች፣ 23 ጸሐፊያን፣ 49 መረጃ አሰራጮች፣ 23 የፎቶ ባለሙያዎች፣ 19 የሀገር ውስጥ ቋንቋዎች አስተርጓሚዎች ቀጥሮ የሶሪያ መንግስት ዓለም እንዲተፋው መጠነ ሰፊ ፕሮፓጋንዳ ነዝቶበታል። ይሄ ፕሮፓጋንዳ ከመደበኛ ሚዲያ እስከ ማህበራዊ ሚዲያ ሁሉንም ያጠቃለለ ነበር። በግል የሶሪያውን ፕሬዝዳንት አልአሳድን በተመለከተ ይሄ የስለላ ድርጅት ጽሑፎችን እያዘጋጀና እያሰናዳ በቋሚ ዘመቻ ዋና ለሚባሉ የዓለም ሚዲያዎች ማለትም ሮይተርስ፣ ዘ ኒውዮርክ ታይምስ፣ ሲኤንኤን፣ ቢቢሲ፣ ዘ ጋርዲያን፣ ፋይናንሻል ታይምስ፣ ዘ ታይምስ፣ አልጀዚራ፣ ስካይ ኒውስ አረቢክ፣ ኦሪየንት ቲቪ እንዲሁም አል አረቢያ ሚዲያዎች ጽሑፎቹ እንዲወጡ አድርጓል። ይህንን ኢትዮጵያና አብይ እንዲሁም መከላከያ ላይ ደግሞ ሰርቶታል። የሚዲያው ፍጹም የህወሓት ወገንተኝነት ከህወሓት ገንዘብም የመነጨ አይደለም፣ ከዚህ የስለላ ድርጅት እንጂ። በቅርብ ጊዜም ህወሓትና የህፃን ወታደሮቹን የክልሉ መከላከያ ኃይል በሚል እንዲቀርቡ ጥንካሬ ያላቸው እንደ አገር የቆሙ መንግስት ለመገልበጥ እጃቸው የፈረጠመ አድርጎ ከነመሪዎቻቸው ጭምር አያሌ ጽሑፍና ፕሮግራም በውጭ ሚዲያ እንዲሰራ አድርጓል። በተለይ ለጻድቃን ዓለም mastermind ተደርጎ እንዲቀርብ ብዙ ተለፍቷል። ያልተረጋገጡ እውነቶችን ጭምር በአንዴ በማሰራጨት መከላከያ ጨካኝ፣ አብይ ገዳይ፣ የጦር ወንጀለኛ እስከ ማለት ተደርሷል። በአንጻሩ ህወሓት በደል የደረሰበት በሙያ የታነጸ ስነ ስርዓቱን የጠበቀ የሰለጠነ ወታደር ሰራዊት ባለቤትና ባለትግል አድርጎ ስሎታል። አሁን የማይካድራ ማስረጃ ህወሓት ላይ ሲገን፣ ህፃናትን ለጦርነት መመልመሉ ሲወጣ ደግሞ ምዕራባውያን ዘንድ ተቀባይነት እንዲያገኝ የማለሳለስ ስራ እየሰራ ይገኛል። ይሄ መቀመጫውን ኬንያ ያደረገው ህቡዕ ቡድን ስለ ኢትዮጵያ ጉዳይ ጥሬ መረጃን ይሰበስባል። ከማህበራዊ ሚዲያ በቀጥታ ከህወሓት አመራሮች፣ ከትግራይ ዲያስፖራ እና በትግራይ ከሚገኙ ሰዎች ጭምር ምስክርነት ይቀበላል። ይሄ መረጃ ተቀናጅቶና በሚፈለገው መልኩ እርምት ተደርጎበት የዓለም ሚዲያዎች በአንድ ጊዜ እንዲያስተጋቡት በድርጅቱ ይሰናዳሉ እናም ይሰራጫሉ። የቅርቡን ድርጊት እናጋልጥና በጣም ውስብስቡን ሴራ ለእርሶ እንዲያነቡት እንተው። ህወሓት መልሶ እየተደራጀ ጥቃት ከመሰንዘሩ በፊት መቀሌ ከመግባቱ በፊት ነው። የኢትዮጵያ መከላከያ ደጋፊ የሆኑ የማህበራዊ ገጾች እንዲዘጉ አድርጓል። ይሄንንም ከኢንሳ ጋር ግንኙነት ያላቸው ሲል ፌስቡክ እንዲዘጋቸው በአሜሪካ መንግስት በኩል ጫና አድርጎ ተሳክቶለታል። ስለ ኢትዮጵያ መከላከያ በበጎ የሚናገሩ ገጾች ከተዘጋ በኋላ ህወሓትን የትግራይ ሰራዊት በሚል አንቆለጳጵሶ ስለሱ ብቻ እንዲወራ አድርጓል። መከላከያን የሚደግፉ ገጾች ሲዘጋ ዓላማው የኢትዮጵያ መንግስት በማህበራዊ ሚዲያው ተሰሚነት የሚያገኝበትን መንገድ መዝጋት ነበር። በሀገር ውስጥ ያለው ህዝብ ከመንግስት አማራጭ በማሳጣት አማጺው ህወሓት በክልል ሰራዊት ስም ቀብቶ መድረኩን እንዲያዝ በማድረግ የስነ ልቦና ጫና ተሸናፊነት በመፍጠር ህዝብ ከመንግስት እንዲነጠል፣ ጥላቻው እንዲፈጠር፣ ውድቀት እንዳለ እንዲያስብ ብዙ ተለፍቷል። ይህንን ያህል ካልን ይብቃን። ከስር ባለው link የቀረውን ለማመን የሚቸግር መረጃ ራስዎ ፈራጅ ሆኖ ይመልከቱት። ህወሓት ብቻውን አልቆመም። ከአውሮፓ ህብረት እስከ እንግሊዝ የስለላ ድርጅት፣ ከአሜሪካ State Department እስከ ኬንያ መከላከያ የተቀናጀ ስራ እየተሰራ ነው። ውሸቱ ገኖ ዓለምን ቢያሳምን፣ የህዝብን ሞራል መስበር ቢሞከርም እውነትና ኢትዮጵያ በስተመጨረሻ ያሸንፋሉ። ድሮም ዘንድሮም ወደፊትም አሸናፊ የሆነች ሀገር ያቆይልን።